ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ኦርቶዶክሳውያን ዛሬ አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት ዓለም ዕለተ በዓሉ ነው። እንኳን አደረሳችሁ። ሁላችሁንም በያላችሁበት መድኃኔዓለም ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብዬ ዛሬም ያው የመጣሁት በአብርሃም ጉዳይ ነው። ምክንያቱም አንዳንድ ዩቱበሮች በተለይ ማለት ነው፣ አንዳንድ ዩቱበሮች አንድ ሰው ያ ሰው ሲወደድ ያ ሰው ሁሉም ሰው በቃ ከዛ ሰው ጋር ምንም ጥፋተኛም ቢሆን ከዛ ሰው ጋራ እንደ ቆመ ስታውቁ ማለት ነው፣ ምንም ጥፋተኛ ቢሆን የኦዲየንስን እይታ አይታችሁ ከጥፋተኛው ሰው ጋር በቃ የዛ ሰው ስምን መደገፍ እይታ ለማግኘት በሀቅ ሄዱ ተዉ እና በቃ ከዛ ሰው ጋር ምንም ጥፋተኛ ቢሆን ማለት ነው። ለምንድን ነው እንዴ? በጣም ብዙ YouTuber አየሁኝ፣ ትንንሹም ትልልቁም እየመጣ አብርሃም ጥፋተኛ ነው፣ አብርሃም ጥፋተኛ ነው። ምኑ ጋ ነው አብርሃም ጥፋተኛ የሆነው? ተው፣ ፍርደ ገምድል አትሁኑ። የሩታ ልብ ተሰበረ። እንዴት ብላ ነው እዛ ቤት ውስጥ የምትኖረው? እንዴት የአብርሃም ልብ ነው እንክትክት ብሎ ተሰብሮ ልጁ ተስፋ ቆርጦ ያልሞተና ያልሄደ ሰው አይመሰገንም። ስለዚህ ነው ልሽሽ ብሎ አገር ትቶ የሚሰደደው አብርሃም ነው። ሩታ ምን ሆና ነው ልቧ የተሰበረው? እስቲ እናንተ ተናገሩ። ልጁ እኮ ነይ እኔ ላርስሽ፣ ሁሉን ነገር ውሸት እንደሆነ አረጋግጠሻል። ነይ ከፈለግሽ እናትሽም እዚህ ይምጡ፣ የእኔም እናት ትመጣለች፣ ነይ አላት። ሩታ ናት አሸፈረኝ ያለችው እንዴ? የአብርሃም ልብ ነው። በዛን ሰዓት ነው አብርሃም ተስፋ ቆርጦ ይህንንም process ኡን የጀመረው እንጂ ሲጀመር ማንም ጀምሬያለሁ ብሎ አላወራም። መጨረሻ ላይ ነው በቃ ሩታ ያንን መልስ ስትሰጠኝ ይህንን ነገር ያሰብኩትኛል። እንዴ ተው እንጂ ከሀቅ ጋር ተቀመጡ። ሩታ ናት ከወንድሞቿ ጋር መታ ወንድሞቿ አባቱን እንኳን መች አከበሩ? እርግጠኛ ነኝ አብርሃም እናቱን እንዳናገረው ሁሉ ማለት ነው አባቱም አማክሮ አናግሮ ሂድ ብለውት ነው እየሄደው እንጂ አባትየው ቆፍጣና ናቸው። ሁላችሁም ታውቃላችሁ፣ ታውቋቸዋላችሁ። ቆፍጣና ናቸው። ሊሂድ ብሎ እንኳን ሲነሳ እርጉዝ ሚስትህን የት አድርገህ ብለው ነው እሱን ቀጥ ለጥ ብሎ ቤቱ እንዲቀመጥ የሚያደርጉት እንጂ አብርሃም ጥፋት የለበትም። በቃ በአጠቃላይ ማለት ነው። ለምንድን ነው ልጁ የምጨፈጭፉት? ጥፋተኛ ነው። እርጉዝ ሚስቱን አስቀምጦ ትቷት ሄደ ምናምን ነገር ልቧ ተሰበረ። የአብርሃም ልብ ነው የኔ እናት እንክት አድርጋ የሰበረችው እንዴ! ያውም በውሸት ወሬ፣ በውሸት ቪዲዮ፣ ባልተረጋገጠ ነገር ቤቷን ጣል አድርጋ አባትየው መጥተው እንኳን ሲለምኗት ንቃቸው ነው ተመልሳ ያልመጣችው። አባት ባለበት አይደል እንዴ እነዚህ ዱርዬ የተባሉ ወንድሞች የተባሉ ዱርዬዎች አባት ባለበት አይደል እንዴ ንብረት ክፍፍል ብለው የገቡት እቤት ድረስ ማለት ነው። ይሄ ልጅ እኮ በጣም ብዙ ጉድ እኮ ተሸክሞ ችሏት፣ ያውም ነይ በቃ አብረን እንኑር እኔ አርስሻለሁ እንዴ እቤት ውለጂ፣ ማንኛውም ሴት ባሏ ቤት እንደምትወልድ ነይ ውለጂ ቤት እናትሽ የሚምጡ ብሎ ለምኗት አይደል እንዴ? ምኑ ነው አብርሃም ጥፋተኛ የሆነው? ተው ፍርደ ገምድል አትሁኑ። አብርሃም ጥፋተኛ አይደለም ተጀምሮ እስከሚጨረስ ድረስ እንዴ ምን ሆናችሁ ነው እንዴ? እሱ አሁንም ስትመጣ እኮ ለእርቅ ስትመጣ ሩታ በነገር እየወጋችሁ ተስፋ ታስቆርጠዋለች እኮ። ባለፈው ሊታረቁ መጡ፣ ንግግራቸው ሁሉ ትክክል አይደለም። ምን አገባሽ ብለው comment የጻፈልኝ ወንድ ትሁን ሴት አለ ምንም አያገባኝም፣ ግን ሀቅ ሀቁ መናገር ደስ ስለሚለኝ ነው። ተው ከእውነት ጋር አቁሙ እንዴ። 2 ወር ያሳደገው ልጅ ምንነቱን የማያውቀው መወለድ ቋንቋ ነው። አትሂድብኝ እያለ ሶፋ ስር ተደብቆ እያለቀሰ መሄዱን አውቆ የአብርሃምን የልቡ ንጽህና እኮ ስለተረዳ ነው ይሄ ልጅ አብርሃም ምን አይነት እውነተኛና ደግ የዋህ ልብ እንዳለው ስለሚያውቅ ሕፃኑ አትሂድብኝ ብሎ አለቀሰ እኮ አስቸገረው። ሚስቱ ግን ሲሄድ እንኳን አልተገኘችም። እርጉዝ ናት እንዳትሉኝ። ስንት እናቶቻችን ናቸው ከገጠር እህል ተሸክመው እየመጡ ከተማ እህል ሸጠው ሆዳቸውን ይህን አሳክለው እንደገና ወደ ሀገራቸው የሚመለሱ ስንት እናቶች ናቸው ከባሎቻቸው ጋር እየተጣሉ እየተጋጩ ብዙ challenge አሳልፈው እርጉዝ ሆነው ልጆቻቸውን ወልደው የሚያሳድጉት።
እርግዝና በሩታ ነው እንዴ የተለመደው? ምን ሆናችሁ ነው የተጀመረው? አይደለም የሆርሞን ለውጥ ነው ምናምን ነገር። ሁሉም ሰው እኮ አርግዞ ወልዶ አይቶታል። የሆርሞን ለውጥ 9 ወር ሙሉ ነው እንዴ? እንደገና ደግሞ እሷ በምላሷ ነው እንዲያረገዘችው እንዴ? ምን ሆናችሁ ነው? ተዉ፣ ፍርደ ገምድል አትሁኑ። በስነ ስርዓቱ ሀቅ ሀቁን ተናገሩ። በተለይ ዩቱበሮች አብርሃም ሚስቱን በድሎ፣ አብርሃም ሚስቱን በድሎ፣ የአብርሃምን እውነት ማን ይወቅለት? መድኃኔዓለምን ተዉ እንጂ እንዴ! ሀቁን እየተናገራችሁ ስሩ። ለምን ባይታይ ጥንቅር ብሎ አይቀርም። ሀቁን የልቤን ተናግሬ ቁጭ በቃ እንዴ። ሁሉም ነገር ገደብና እውነት አለው። እውነት ደግሞ በሄዳችሁበት ነው የምትከተላችሁ። እንዴ ምን ሆናችሁ ነው? አብርሃም ነው የተጎዳው። አብርሃም ነው ልቡ የተሰበረው። ግም እየተባለ በጥፊ እየተጠፈጠፈ ምን አባክ እየተባለ አባቱ እንኳን አልተከበሩም እኮ በወንድሞቿ ስታስረግጠው። እሺ ሚስቱ ናት፣ ሊፈልጋት ሄዷል እቤት ድረስ፣ ወንድሞቿ ቤት ድረስ፣ ወንድሞች የተባሉ ወንድሞች ሳይሆኑ እዛ ድረስ ሄዷል ሊፈልጋት። ሚስቱን ፍለጋ ነው የሄደው እንጂ ከእነሱ ጋር ሊጣላ አይደለም። እና ሲገፈትሩት ዝም ብሎ ሊያይ ነው እንዴ? ክብር የሌላቸውን ወንዶች ደግሞ ይዛ እየመጣች የልጁን ልብ ሰብራ ስታበቃ ማለት ነው። አሁንም አብርሃም በድሏታል እያላችሁ አብርሃም ላይ ትፈርዳላችሁ። ፍርደ ገምድል አትሁኑ፣ ተዉ እንዴ። የተበደለው አብርሃም ነው። እውነቱ እንኳን ታውቆለት ማለት ነው ምንም እንደሌለው ንጹሕ ሰው እንደሆነ እንኳን እየታወቀ ማለት ነው ሩታ ያልተቀበለችው ሰው ናት። ይሄንን ንብረት እኮ ቤቱን ያፈራችው ክራይም ቢሆን ንብረት ያፈራችው ሩታ ከሱ ጋር ነው። የፈለገ ነገር ቪዲዮ ሰርቶ እንትን ቢሉም ቀላል ነገር አይደለም ቪዲዮ መስራት። ስንት challenge አይተውን ስንት የሰው አይን አይተው ነው አይደል እንዴ? ቀላል ነገር አይደለም። እንደ ቀላል ነገር እንዳታዩት ቪዲዮ መስራትም ወጪ ወራጁ እየተመለከታችሁ ያያችሁ ነው። ምን ሆነው ነው እስከሚባል ድረስ ያንን ሁሉ አሳልፋ አብራ ሰርታ ነው ይሄንን ንብረት ያፈራችሁ አይደል እንዴ? እንዴ ቤቷ ገብታ ቁጭ ማለት ሲገባት እኮ እሷ በሯን ጥርቅም አድርጋ ቤቷን ዘግታ እየሄደች ናት። ይሄ ነው እንዴ የትዳር ክብር? ይሄ ነው እንዴ ባልን ማክበር? ባልን ማክበር የባልን ልብ መስበር ነው እንዴ? እንዴ ሩታና አብርሃም እኮ አብረው ሲኖሩ ሩታ ወንድ አብርሃም ሴት ሆነው ነው በጥፊ እየተጠፈጠፈ ማለት ነው። ይሄንን ሁሉ አሳልፎ ይሄንን ሁሉ መከራ አሳልፎ ይሁን እያለ በቃ ስለምወድሽ ነይ ግቢ፣ አርስሻለሁ፣ አግዝሻለሁ፣ እኔ ያለው እያላት እምቢ ያለችው እኮ እሷ ናት። ተስፋ አስቆርጣ ልቡን ሰብራ ከሀገር እንዲወጣ እኮ ያደረገችው ሩታ ናት። ታውቃላችሁ ስደት በጣም መጥፎ ነው። እንኳን ለወንድ ለሴት፣ ሴትስ ሰው ቤትም ተቀጥራ ትበላለች። ለወንድ ግን በጣም ፈተና ነው። ምናልባት አብርሃም አሁን በ social media ም ስለሚታወቅ ገንዘብም ስለሚኖረው የሆነ ነገር ለመስራት የሆነ ነገር ሊያስተካክል ይችላል እንጂ ስደት ለወንድ ልጅ አይመከርም። አገርን ጥሎ እንዲሰደድ ያደረገችው ሩታ ናት። ምኑ ላይ ነው አብርሃም ጥፋቱ? ሚስቱን ትቶ ሄደ። እርጉዝ ሚስቱን ጨካኝ ነህ። እርጉዝ ሚስቱን ትተህ ሄድክ። በጣም ጨካኝ ናት እንጂ እሷ። ነይ አብረን እናሳድግ ልጃችንን ቤትሽ ውለጂ ብሎ ሲላት አይ አንተ የምትለወጥ ሰው አይደለህም። ምን አድርጎ ይለወጥ ይሄ ልጅ እንዴ? ሴቶቹ የሚመጡበት ራሳቸው ናቸው። እነዚህ ባለጌዎች ክብራቸውን ያሳነሱ። በዛ ላይ ደግሞ አይፈልግም፣ የታወቀ ነገር ነው። ሄርሜላ ብትመጣም አልፈልግም ነው ያላት። እንደዚህ ያንን ነገር አልፈልግም በቃ። ስልኩን እየዘጋባት ቢወዳት ቢያፈቅራት ቢፈልጋት ሄርሜላን አብርሃም ራሱ ነው እየሮጠ ሄርሜላን ሄርሜላ እያለ ቂጥቂጧ ስር ሲከተል የምናየው እንጂ ልጁ እንደዚህ አይነት ነገር አይፈልግም። አንተ አሁንም አትሻሻልም፣ ካለህበት ነገር አትወጣም። ምን ስላጠፋ ምን ስላደረገ? እሷ ስንቱን ወንድ እየያዘች እየመጣች አበባ እየተሰጣጠች ጉንጭ ለጉንጭ እየተሳሳመች ስንት ቪዲዮ አልሰራችም እሱን ለማስቀናት። እሱም ለማስቀናት ከሄርሜላ ጋር ያንን መሳሳም ምናምን ነገር ሰርቶ ይሆናል። ያ ተሳሳመ ማለት ደግሞ ሄርሜላን አፈቀረ ወይ ፈለጋት ወይ አብሯት ለመሆን እንትን አለ ማለት አይደለም። አይደል እንዴ? እንደማይፈልግ ሩታ ራሱ ታውቃለች። ሄርሜላንም አናግራታለች። አይፈልግሽም፣ ስልክ አላነሳም ካለሽ ስልኩን ከዘጋ በቃ አይፈልግሽም ማለት ነው። ለምንድን ነው የምትደውዩ? አይፈልግም፣ ከህይወቴ ውጭ አለቻት። ሄርሜላ መቼ እኔ የህይወታችሁ መሰናክል እኔ ከሆንኩኝ ልውጣ ብላ ወጣች። ሄርሜላ ከሸሸች በኋላ አልፈልግም በቃ ይቅርብን ከሩታ ጋር አብረን ኑር ካለች በኋላ ሩታ ምንድን ነው እንደዚህ የሚያደርጋት? ልጁን ተስፋ አስቆርጣ ከሀገር እንዲወጣ ያደረገችው ሩታ ናት። እንዴ አንቺ ስትገቢ ሁሉ ነገር ይስተካከላል አላት አደለ? ማለትም አንቺ ከገባሽ እኔ አልሄድም እኮ ነው እንዴ። አንቺ ከገባሽ እኔ አልሄድም እሺ ብላ እኮ ብትመጣ ይች ልጅ አብርሃም አይሄድም። ግማሾቻችሁ ደግሞ ከዚህ ቡታጅራ ነው የሄደው እንጂ ሌላ ሀገር አይደለም የሄደው፣ አገር ለቆ አልወጣም ትላላችሁ። ኤርፖርት በኤርፖርት ቡታጅራ እንትን አለ እንዴ? አየር ማረፊያ አለ እንዴ? ኤርፖርት ላይ ነው ያየ ነው ወይስ በኋላ እንደዚህ ሸውደውን ቪዲዮ ካሜራው ከጠፋ በኋላ ወደ ቤታቸው ተጠራርገው ሊሄዱ ነው? ሁሉም አይተናል። በመኪና ማርክ እየነዳ ሲሄዱ አይደል እንዴ? ምን ሆናችሁ ነው? አንዳንዶቻችሁ ወደ ቡታጅራ ነው እንጂ ሄደው አገር ለቆ አልሄደም ብላችሁ ሌላ አጀንዳ ደግሞ የምታመጡት ዩቱበሮች ተዉ፣ በሀቅ ስሩ። የእውነት ከተጎዳ ሰው ጋር ቁሙ። ምንም ወንድ ቢሆን እንዴ ወንድ ነው ተበድሏል። በቃ አብርሃም ነው ተበዳዩ። አብርሃም ጋር ነው እውነት ያለው። እውነቱን እውነት ብሎ መፍረድ ይሻላል። ሩታ ልቡ አልተሰበረም፣ የአብርሃም ልብ ነው የተሰበረው።